ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የተለያዩ ጉዳዮችን እያነሳሳን ቆይታ እናደርጋለን። ማንቸስተር ዩናይትድ እና ሩበን አሞሪምን የተመለከተ ሰፋ ያለ ጉዳይ ይኖረናል። ታዲያ ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። ማንቸስተር ዩናይትድ ከሩበን አሞሪም ጋር ያው አንድ ዓመት ገደማ በጋራ አሳልፈዋል። ባሳለፍነው የውድድር ዓመት ምን አይነት ቆይታ እንደነበራቸው ታስታውሳላችሁ። በሰር ጂም ራትክሊፍ የሚመራው የማንቸስተር ዩናይትድ የእግር ኳስ አጠቃላዊ ሁኔታ ባሳለፍነው የውድድር ዓመት በሚፈልጉት መልኩ አልተጓዘም። እንደምታስታውሱት በታሪክ በጣም መጥፎ የሚባለውን season አሳልፏል ማንቸስተር ዩናይትድ ከ1971/72 የውድድር ዓመት በኋላ። እና ሩበን አሞሪም በርካቶችን ያነጋገረ አንድ ሀሳብ ሰጥተዋል በነበራቸው የ interview ቆይታና ላውሪ ዊትዌል ይህንን ሰፋ ያለውን ሀሳባቸውን አጋርተዋል። በማንቸስተር ዩናይትድ ለ20 ዓመታት መቆየት እፈልጋለሁ ሲሉ ሀሳባቸውን አጋርተዋል። እንዴት ባለ መልኩ ነው 20 ዓመታትን በማንቸስተር ዩናይትድ የሚቆዩት የሚለው ጉዳይ ሰፊው መነጋገሪያ ሀሳብ ይመስላል። ታዲያ እዚህ ላይ አንድ መናገር የሚጠበቅብን ጉዳይ ማንቸስተር ዩናይትድ የምርም 20 ዓመታትን መታገስ የሚችል የቡድን structure ነው ወይ አሁን ያለው የሚለው ጉዳይ በሰፊው ከሚጠበቁ ተግባራቶች ውስጥ አንዱ ይመስላል። ለዚህም ነው እንግዲህ የአሰልጣኙ ሀሳብና አስተያየት እንዲሁ በባዶ መና ሆኖ እንዳይቀር የሚሉ ስጋቶችም ጭምር ከጎን የተነሱ የሚገኙት ጉዳይ የሚያመለክተን። በዝውውር ሂደቱ ላይ ብሪያን ኤምቤሞ፣ ማቲያስ ኩኛ አሁንም የ9 ቁጥር ስፍራ ተጫዋች እየፈለገ የሚገኘው ማንቸስተር እንደ ቡድን ያለበት ወቅታዊ ሁኔታ የዛን ያህል መረጋጋት ውስጥ የሚገኝ ቡድን ነው ብለን ለመናገር በማያስቸግር በማያስደፈር ሁኔታ ላይ ሆኖ የተመለከትን እንገኛለን። እና ተፈጥሯዊ ሁኔታው ልክ ራልፍ ራንግኒክ በማንቸስተር ዩናይትድ በነበሩባቸው የ6 ወራት ቆይታ የልብ ቀዶ ሕክምና ጥገና የሚያስፈልገው ቡድንስ ብለው እስከ መናገር ድረስ የተናገሩለት ማንቸስተር ዩናይትድ አሁን ትልቁ subject ሆነው የሚነሱት ደግሞ ሩበን አሞሪም ናቸው። በሳቸው የሚመራው ማንቸስተር ዩናይትድ አሰልጣኝ የቡድኑ ሰር ጂም ራትክሊፍ ወደዚህ ቦታ ከመጡ በኋላ ብዙ ገንዘቦች invest ተደርጎላቸው ተጫዋቾችን በማምጣት በዩናይትድ ቤት ውስጥ ደግሞ ከዋንጫ ጋር እንዲገናኙም ጭምር expect የሚደረግባቸው ናቸው። እንግዲህ እሳቸው ከስፖርቲንግ ሊዝበን አሰልጣኝነት ከተለያዩ በኋላ በዩናይትድ ያሳለፍነው ውድድር ዓመት እንደተመለከትነው ማለት ነው በጣም ደካማ የሚባለን ጊዜ አሳልፈዋል እንደተመለከታችሁት። እና January ወር ላይ እሳቸው እስከመጡበት ጊዜ ድረስ ማንቸስተር ዩናይትድ የተመለከትነው ውጤት በአንጻራዊነት እንዲሁም የተሻለ ሆኖ የሚነሳ ነው። አሁን ቺካጎ ላይ እየተመለከትናቸው ከሚገኙ ቡድኖች ውስጥ አንዱ ነው። ነገ ከኤቨርተን ጋር የወዳጅነት ጨዋታቸውን ያከናውናሉ በ pre-season መርሃ ግብር። ከኤሪክ ቴንሃግ መውጣት በኋላ ደግሞ ይህንን ኃላፊነት የተረከቡ እሳቸው ናቸው። እንደምታውቁት ሶልሻየር፣ አሰልጣኝ ዦዜ ሞሪኖ፣ ሉዊስ ቫንሃል፣ ዴቪድ ሞይስ፣ በ caretaker ነት ሪያን ጊግስ እንዲሁም ደግሞ በተመሳሳይ ከማይክል ካሪክ ለአጭር ጊዜም ቢሆን ይህንን ቡድን ማሰልጠን የቻሉ ሰዎች ናቸው። በእነዚህ ሁሉ ግን ማንቸስተር ዩናይትድ እንደው አንጻራዊ የተሻለ ጊዜን አሳልፏል ሊባል የሚችለው የዦዜ ሞሪኖ ቡድን ነው። ምክንያቱም የዩሮፓ ሊግ አሸናፊ ነበር በ2016/17 የውድድር ዓመት፣ ብሎም ደግሞ በእንግሊዝ ፕሪሚየር ሊግ ሁለተኛ ሆኖ ያጠናቀቀ ቡድን ሆኖ የተመለከትነው ነበር። እና አሁን ላይ እኚህን አሰልጣኝ ወደዚህ ቡድን በኃላፊነት ከተረከበ በኋላ የማንቸስተር ዩናይትድ የካሪንግተን የልምምድ ማዕከሎችን renovate ከማድረግ አንጻር፣ ስቴዲየሙን የማሳደግ፣ በሜዳ ውስጥ በፍጥነት ዋንጫዎች እንዲመጡ expect ይደረጋሉ። ከዚህኛው ባሻገር ደግሞ ያው የማንቸስተር ዩናይትድ identity ን expect እናደርጋለን። እንግዲህ አዳዲስ ሹመቶችንም ጭምር የተመለከትንበት ነበር። ለምሳሌ በዩናይትድ በኩል እንደነ ኦማር ቤራዳ የቡድኑ chief executive ሆነው የመጡ ሰዎች ናቸው። ከዛ ባለፈ የቡድኑን director of football በመሆን ደግሞ ጄሰን ዊልኮክስ በዚህ ቡድን የተሾሙ ሰዎች ናቸው። እነዚህ ሁሉ ደግሞ የማንቸስተር ዩናይትድን ከሜዳ ውጭ ያሉትን ስራዎች በመስራት ለአሰልጣኞች facilitate ማድረግ የሚችሉ፣ የአሰልጣኞችን የቤት ስራ በቀላሉ የሚፈልጉትን ስኬት ማድረስ እንዲችሉም ጭምር የሚያግዙ ሰዎች መሆናቸውን በደንብ እናነሳለን። ዩናይትድ እንግዲህ ከ10 ዓመታት በላይ ተቆጥረዋል የእንግሊዝ ፕሪሚየር ሊግን ዋንጫ ለመጨረሻ ጊዜ ካሳካ በኋላ። እና የአሰልጣኙ ቆይታ ምን አይነት ትርጓሜ ይኖሯል የሚለው ጉዳይ expect ይደረጋል። በተለይም ከእሳቸው ሀሳብ አስተያየት አንጻር ከተመለከትን እና በማንቸስተር ዩናይትድ 20 ዓመታትን መቆየት እፈልጋለሁ ብሏል። ይሄኛው ግቤ ነው የምር ለመናገርም ጭምር ነው ብለው ይህንን ሀሳብ ሲያጋሩ የተመለከትን። አሁን እንደሚናገሩት ከሆነ ይህንን ቦታ በማግኘታቸው፣ በማንቸስተር ዩናይትድ በመሆናቸው እጅግ በጣም እድለኛ እንደሆኑም ጭምር የሚሰማቸው ናቸው። ይሄ በአሰልጣኝነት career ኤ፣ በአሰልጣኝነት ቆይታዎች ውስጥ በጣም ከምደሰትባቸውና ከምኮራባቸው አጋጣሚዎች ውስጥ አንዱ ነው በማለት እየተናገሩ ነው የሚገኙት። እንግዲህ ውጤቶችን በተመለከተ አሁን ያሉበት ነባራዊ ሁኔታ እሳቸው expect ከሚያደርጉት ወይንም ሌሎች ከሚጠብቋቸው ውጤቶች አንጻር ከተመለከትን ደካማ ነው። ለምን? ለምሳሌ ባሳለፍነው ውድድር ዓመት በእንግሊዝ ፕሪሚየር ሊግ እንኳን ባይሳካላቸው በዩሮፓ ሊግ የማሸነፍ እድል ነበራቸው፣ ግን ያ አልሆነም። በቶተንሃም ስፐርስ ሽንፈትን አስተናግደው የዩሮፓ ሊግ የፍጻሜውን ጨዋታ ተሸንፈው ዋንጫ ቡድኑ ማምጣት ሳይችል ቀረ። ይልቁን ያንን ማሳካት ቢችሉ ኖሮ ደግሞ ማንቸስተር ዩናይትድ ወደ አውሮፓ መድረክ ምሽቶች መምጣት የሚችልበት እድል ነበር። በሊጉ እሳቸው ከመጡ በኋላ ብዙ ጎሎችን የሚያስተናግደው ቡድን ሆኖ ተመለከትነው። ብዙ ሽንፈቶችን ያስተናግደው ቡድን ሆነ። እንዲያውም merge ሲደረግም ጭምር በስፖርቲንግ ከነበራቸው ሽንፈት በዩናይትድ ያሳለፉት ሽንፈት በጣም በዛ ብሎ የተመለከትንባቸው ቆይታዎች እንደነበሩ ተመለከትን። አሁን እሳቸው እንደሚሉት በማንቸስተር ዩናይትድ ያለው pressure፣ በማንቸስተር ዩናይትድ ያለው ጫና እና በስፖርቲንግ ወይም በሌሎች ክለቦች ያሉት ጫና ተመሳሳይ አይደሉም፣ ልዩነቶች አሏቸው የሚል ሀሳቦችን እያጋሩ ነው የሚገኙት። ስለዚህ አሁን እሳቸው እንደሚሉት ማለት ነው ክለብ አልቀየርም፣ ይልቅ በማንቸስተር ዩናይትድ ካሉ ሰዎች ጋር በጣም ጥብቅ የሆነ ቁርኝነት፣ በጣም ጥብቅ የሆነ ቦንድ በመፍጠር የማንቸስተር ዩናይትድን ስኬት ደግሞ ወደፊት ማምጣት እንደሚፈልጉም ጭምር በእሳቸው በኩል የተገለጹ ከሚገኙ ጉዳዮች ውስጥ አንዱ ነው። እንግዲህ ከአንዱ ጫናዎችን ከመቋቋም አንጻር፣ የማንቸስተር ዩናይትድን ስኬት ከመጋራት አንጻር፣ ማንቸስተር ዩናይትድን ወደ ስኬት ከማምጣት አንጻር የመረጥኩት ክለብ ነው በማለትም ጭምር ደግሞ የሚሰጡት ሀሳብ ይበልጥ ለማንቸስተር ዩናይትድ ጥሩ ሊባል የሚችል ይመስላል። ይህንን ከተመለከትን ሩበን አሞሪም የምርም ስለ ማንቸስተር ዩናይትድ የሚሰጡት ሀሳብ በቡድን ውስጥ እንደው የዚህን ያህል ዓመታት እንኳን መቆየት ይችላሉ ብለን ባናምንም፣ ምክንያቱም የነባራዊ የእግር ኳስ ቆይታ አሰልጣኞች የዚህን ያህል ዓመታት በአንድ ክለብ ውስጥ ምቾት ተሰምቷቸው መቆየት እንዲችሉ የሚጋብዝ አይደለም እና expect የሚደረገው ቢያንስ 5፣ 6 ዓመታት፣ 3 ዓመታት፣ 7 ዓመታት፣ ምናልባት ደግሞ እንደ የርገን ክሎፕ፣ አርሰን ቬንገር እና የአርሰን ቬንገርን የሰር አሌክስ ፈርጉሰን ዓመታት አሁን በእንግሊዝ ፕሪሚየር ሊግ ዳግም የመመልከት እድሎች ይኖሩናል ብዬ አላስብም። ምክንያቱም ያኛው አይነት የእግር ኳስ ሀሳቢ አሁን ፍጹም ተቀይሯል። ቡድኖች በፍጥነት የሚቀያየር የሊግ ማንነት ያለው identity ይኖራቸዋል። ከዛ አሰልጣኞች ወዲያው fail ሲያደርጉ እንመለከታለን እና 20 ዓመታት I don't know እንዲህ አይነት ዓመታትን የመመልከት ጊዜ ይኖራል ብለን አናስብም። ጉዳቶች፣ የቡድን ቆይታ፣ የቡድን structure፣ ብዙ ነገሮችን ልናነሳ እንችላለን እና ማንቸስተር ዩናይትድ እሳቸው እንዳሉት ሁሉ ባሳለፍነው ውድድር ዓመት ከጫናዎች ጋር ሁሉ በሚፈልጉት መልክ ሊጉ አልሄደላቸውም። አንዱ ቀደም ሲል እንዳልነው እንደተመለከትነው ማለት ነው ጉዳቶችም ጭምር እንዳስቸገሯቸውም ጭምር እሳቸው የሚጋሩት የባለፈው የውድድር ዓመት እናነሳለን። አሁን ዘንድሮ ግን በጣም ጠንከር ያለ ፉክክር ይጠብቃቸዋል። በማንቸስተር ዩናይትድ ደጋፊም፣ በማንቸስተር ዩናይትድ አመራርም እንዲሁም ደግሞ እንደ ሊግም ጭምር የተሻለ የውድድር ዓመት እንዲያሳልፉም ጭምር expect የሚደረግባቸው የውድድር ዓመት ይኖራል። ይህንን እንዴት ባለ መልኩ አሰልጣኙ አጣጥመው ይቀጥላሉ የሚለው ጉዳይ በሰፊው ከሚጠበቁ ጉዳዮች ውስጥ አንዱ ሆኖ የምንመለከተው ጉዳይ ይመስለኛል እና እሳቸው እንደሚሉት ከሆነ አሁን በማንቸስተር ዩናይትድ survive ማድረግ እፈልጋለሁ የሚል ሀሳብን አንስተዋል። ይሄኛው survive በእርግጥ ማንቸስተር ዩናይትድ ዋንጫ እንዲያነሳ ላይሆን ይችላል። ባለፈው የውድድር ዓመት ካሳለፈው የቡድን ቆይታ አንጻር በተሻለ መልኩ እንዲሆንም ጭምር የማድረግ የቡድን የቤት ስራ ከሚጠበቅባቸው ክለቦች መካከል አንደኛ ሆኖ የሚነሳ ነው እና አሁን ዩናይትድ በጣም ትልቅ የቤት ስራ የሚጠበቅበት ቡድን ሆኗል ማለት ነው። ከዛ ባለፈ ያው የባለፈው የውድድር ዓመት ለምሳሌ የመጀመሪያ ቆይታቸው እንደነበራቸው በ3 ወራት ውስጥ ዩሮፓ ሊግን ማሸነፍ እፈልግ ነበር። ያንን ለማድረግ ብዙ ጥረናል፣ ግን በመጨረሻም ያኛው ሊሆን አልቻለም። በተለይ ለ60 ደቂቃዎች ያንን ታግለናል የሚል ሀሳብን ያነሳሉ። ግን በመጨረሻ ደግሞ ያንን የማንቸስተር ዩናይትድ ፍጹም ከተቸገረባቸው ምሽቶች ውስጥ አንዱ ነበር። በኒውካስል 4-1 የተሸነፉባቸው ምሽቶች፣ ከዛ ባለፈ ከኖቲንግሃም ፎረስት፣ ከዎልቭስ፣ ከብሬንፎርድ፣ ከዌስትሃም፣ ከቼልሲ ጋር የነበሩት የመጨረሻዎቹ ሳምንታት ለማንቸስተር ዩናይትድ በጣም በጣም አስቸጋሪ የነበሩና እሳቸው ከተፈተኑባቸው ምሽቶች መካከል የሚያነሷቸው ሆነው ይነሳሉ። እና አሁን እንደሚናገሩት ከሆነ ማለት ነው፣ አሁንም ወደ ቤተሰቦቻቸው በሚመለሱበት ሰዓት ላይ በተለይም game ኦችን አድርገው ወደ ባለቤታቸው ወይም ወደ ልጆቻቸው ሲያቀኑ የተለያዩ አማራጮችን ለመጠቀም፣ የተለያዩ ነገሮችን ለመሞከር እንደሚያስቡም ጭምር አጋርተዋል። አሁን ዩናይትድ ጨዋታዎችን የማሸነፍ 50 በ50 ወይም አዳዲስ ነገሮችን ሊያስመለክተን የሚችልበት ቁመና ላይ እንዲገኝም ጭምር ብዙ የቤት ስራ የሚጠበቅባቸው ሆኖ እንመለከታቸዋለን። እና ብሩኖ ፈርናንዴሽ ባለበት ስብስብ ውስጥ አማድ ዲያሎ፣ ከዛ ባለፈ ብሪያን ኤምቤሞ፣ ማቲያስ ኩኛ እንዲሁም ደግሞ አዳዲስ ተጫዋቾችንም ጭምር ጨምረው የዩናይትድን ቀጣይ ዓመታት ወደ ተሻለ ደረጃ እንዲጓዝም ጭምር እንዲያደርሱ የሚጠበቅባቸው የቤት ስራ በሩበን አሞሪም የአሁኑ የቡድን ቆይታዎች ውስጥ የሚጠበቁ ናቸው። እውን ግን የማንቸስተር ዩናይትድ ደጋፊዎች ሩበን አሞሪም በማንቸስተር ዩናይትድ 20 ዓመታትን መቆየት ይችላሉ ወይ? እንደው የቱ ዋንጫ እንኳን ቢያመጡ አሁን ላይ እየተመለከትናቸው ያሉ አሰልጣኞች በአንድ ቡድን ውስጥ የዚህን ያህል ዓመታት የመቆየት ነባራዊ ነገር አለ ወይ? ከዛ ባለፈ ዩናይትድ ገንዘቦችን በማውጣት እሳቸውም የሚፈልጓቸውን ተጫዋቾች ወደ ቡድናቸው ውስጥ ያመጡላቸዋሉ። ለምሳሌ እስካሁን ያልተወሰኑ ውሳኔዎች አሉ። የሊያንድሮ ጋርናቾ፣ የአንቶኒ፣ ጄደን ሳንቾ፣ ታይረል ማላሲያ ማንቸስተር ዩናይትድ ውስጥ የሚገኙ ስብስቦች ያሉ ተጫዋቾች ግን ደግሞ ወደፊት እጣ ፈንታቸው ያልተወሰኑ ተጫዋቾች በስብስባቸው ውስጥ ይገኛሉ። እና በፍጥነት ቡድኑ ደግሞ የዋንጫን ጥያቄ መልስ የማያገኝ ከሆነ አሰልጣኙን ለማሰናበት እጅግ በጣም ቶሎ ውሳኔዎችን ሊወስን የሚችልባቸው አማራጮች እንደሚኖሩ እንጠብቃለን። እና አሁን ባለበት ነባራዊ ሁኔታ በአሰልጣኙ በኩል ማለት ነው፣ በተለይ በአጨዋወት ረገድ flexible ለመሆኑ ይጥራሉ ተብሎ ይጠበቃል በሚቀጥሉት ቆይታዎች ውስጥ። ለምሳሌ ከዚህ አንጻር እንደነ የቡድናቸው center back የሆኑት ሃሪ ማጓየር አይነት ተጫዋቾችን makeshift የማድረግ የቤት ስራዎች ይጠበቁባቸዋል። ከዛ ባለፈ ይሄኛው ብቻ አይደለም፣ ለአጭር ጊዜ ማሰልጠን ኃላፊነታቸውን ደግሞ ለረጅም ዓመታት የማድረግም ጭምር የቤት ስራዎች እንደያዙም ጭምር በአሰልጣኙ በኩል ተጋርቷል። ምናልባት አሰልጣኙ ግን የሰጡት ሀሳብ ብዙ ብዙ ሊያነጋገር የሚችል ሆኖ ተመልክቼዋለሁ። ሩበን አሞሪም በቀጣይ በማንቸስተር ዩናይትድ ለምን ያክል ዓመታት ይቆያሉ የሚለው ጉዳይ የእናንተን ሀሳብና ግምት ማወቅ እፈልጋለሁ። ለ page ኣችን ግን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ።